ባለፉት 9 ወራት በተሰሩ የተለያዩ ህዝቡን የማነቃቃት ስራዎች 1.5 ቢሊዮን ብር መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ የ9 ወር አፈጻጸሙን አስመልክቶ በዛሬው ዕለት መግለጫም ሰጥቷል። መግለጫውን የሰጡት የጽሕፈት ቤቱ የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዳይሬክተር የሆኑት አቶ ኃይሉ አብርሃም በበጀት ዓመቱ በተለያዩ መልኩ ከህዝቡ 1.4 ቢሊዮን ብር ለመሰብሰብ ታቅደው የነበረ ቢሆንም ባለፉት 9 ወራት ብቻ ከእቅዱ በላይ ማሳካቱን ገለጹት። በተለይ ለተገኘ ውጤት ዋነኛ መሰረት የሆነው ለበጀት ዓመቱ ህዝቡ ስለ ግድቡ ያለውን ግንዛቤ መጨመር ላይና ብሔራዊ መግባባትን በመፍጠር ዙሪያ በተሰራው ስራ መሆኑን አቶ ኃይሉ ገልጸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ሪፖርተራችን ዮሐንስ ፍስሐ ይገኛል። ዮሐንስ፣ እንዴት ውለሃል? እስቲ በመግለጫው የተነሱ ዋና ዋና ጉዳዮች ምን ነበሩ?
እንደምን ውለሃል አንተነህ። በዛሬው ዕለት እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ የ9 ወራትን አፈጻጸም አስመልክቶ ነው መግለጫ የተሰጠው። ከዛ በፊት እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ባለፉት ዓመታት እንግዲህ በግንባታው በኢትዮጵያውያን እንደሚገነባው መጠን የተለያዩ የህብረተሰብ ክፍሎች እንግዲህ ለግንባታው የተለያዩ አስተዋጽኦ ሲያበረክቱ ቆይተዋል። በተለይ ከቀን ሰራተኛ ጀምሮ ተማሪዎች፣ እንዲሁም እስከ ከፍተኛ ባለሀብቶችና ዲያስፖራዎች ለዚህ ግድብ ግንባታ የተቻላቸውን አስተዋጽኦ ሲያደርጉ ቆይተዋል። በተለይ በቦንድ ግዢ፣ በጉልበት ድጋፍ አርሶ አደሩ አድርጓል። ከዛ ባለፈ ደግሞ በልገሳም የተለያዩ እስካሁን ድጋፎች ሲደረጉ ቆይቷል። በተለይ ደግሞ እስካሁን በተደረጉት ድጋፎች የቦንድ ግዢ እና የልገሳ ድጋፎች ወደ 11.58 ቢሊዮን ብር መሰብሰብ መቻሉ ነው ከታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ግንባታ ብሔራዊ ምክር ቤት ጽሕፈት ቤት ያገኘነው መረጃ የሚያመለክተው። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ህብረተሰቡ ግንዛቤ እንዲኖረው ብሎም ለግድቡ ግንባታ አስተዋጽኦ እንዲያበረክትና አሻራው እንዲያሳርፍ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት እንግዲህ ብዙ ስራዎችን ሰርቷል። በተለይ ስለ ግድቡ ህብረተሰቡ ግንዛቤ እንዲኖረው የተለያዩ ሁነቶችን በማዘጋጀት ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ፣ የታላቁ የኢትዮጵያ ህዳሴ ግድብ ችቦ፣ የተለያዩ የኪነ ጥበብ ምሽቶችን፣ ሩጫዎችን በማዘጋጀት ህብረተሰቡ በዛ ሁነቶች እየተሳተፈ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንዲኖረው ብሎም ደግሞ አሻራው እንዲያሳርፍ በማድረግ ረገድ እስካሁን የተለያዩ ዘርፈ ብዙ ስራዎች ተሰርተዋል። እንግዲህ ቀደም ብሎ በመግለጫውም ቀደም ብሎ አንተም እንደጠቀስከው ባለፉት 9 ወራት እንግዲህ በአመቱ 1.4 ቢሊዮን ብር ነበር ለመሰብሰብ የታቀደው። ነገር ግን በተሰራው መጠነ ሰፊ የግንዛቤ ማስጨበጥ ስራና በተለይ ደግሞ ህብረተሰቡ የታላቁ የኢትዮጵያ ህዳሴ ግድብ የእኔነት ስሜት ኖሮት የብሔራዊ መግባባት እንዲፈጠር በማድረግ ረገድ ከፍተኛ አስተዋጽኦን ያበረከተው እንግዲህ ቀደም ብሎ በሪፖርቱ እንደተገለጸው 1.5 ቢሊዮን ብር እንግዲህ በ9 ወሩ መሰብሰብ ተችሏል። ይህም አፈጻጸሙ ከበጀት አመቱ ከተያዘው የበለጠ ነው ማለት ይቻላል። በበጀት አመቱ የተያዘው 1.4 ቢሊዮን ብር ነበር። በ9 ወራቱ ግን በተሰራው መጠነ ሰፊ የግንዛቤ ማስጨበጥ ስራ ህብረተሰቡም እንግዲህ እስካሁን ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርገውን አስተዋጽኦ እንደጨመረ የሚያሳይ ሁኔታ ነው። እንግዲህ 1.5 ቢሊዮን ብር ነው በ9 ወራቱ መሰብሰብ የተቻለው። በአጠቃላይ እንግዲህ ቀጣይ የተለያዩ ሁነቶች አሉ። ግንቦት 19 የታላቁ የኢትዮጵያ ህዳሴ ግድብ ሩጫ ይኖራል። በመላው ሀገሪቱ እንግዲህ የተለያዩ ህብረተሰብ ክፍሎች የሚሳተፉበት በመቶ ሺዎች የሚቆጠሩ የሀገሪቱ መላ ህብረተሰብ የሚሳተፉበት የታላቁ የኢትዮጵያ ህዳሴ ግድብ ሩጫ ይኖራል። ከዛ ውጭ እንግዲህ ወደ 250 ሺህ የሚጠጉ ቲሸርቶችም እያንዳንዱ ዋጋቸው 100 ብር የሆነ በዚህ ሩጫ ላይ ጥቅም ላይ ይውላሉ። ከዛ ውጭ ደግሞ ወደ 250 ሺህ የሚጠጉ የደረት ፒኖችም ወደ ህብረተሰቡ ሊደርሱ መዘጋጀታቸውን እንግዲህ በዛሬው ዕለት በነበረው መግለጫ ተጠቅሷል። ከዛ ውጭ ደግሞ የውጭ ያለውን ዲያስፖራ በታላቁ የኢትዮጵያ ህዳሴ ግድብ ያለውን አሻራ እንዲያሳርፍ በተለያዩ ቋንቋዎች በአረብኛ፣ በአረብኛ፣ በፈረንሳይኛና በተለያዩ ቋንቋዎች ስለ ታላቁ የኢትዮጵያ ህዳሴ ግድብ ዝርዝር መረጃ የሚያሳዩ መረጃዎች ውጭ ባለው የኢትዮጵያ ኤምባሲዎች በኩል እንግዲህ እንዲያገኙም እየተደረገና የታላቁ የኢትዮጵያ ህዳሴ ግድብ ዲያስፖራውም እንግዲህ ያለውን ተሳትፎ አጠናክሮ እንዲቀጥል የተለያዩ ስራዎች እየተሰሩ መሆኑን በመግለጫው ዛሬ ተጠቅሷል። ከዛ ውጭ ከጥቂት ጊዜ ወዲህ የባለሀብቱ ተሳትፎ በመጠኑም ቢሆን መቀዝቀዙ ነው በዛሬው መግለጫ ላይ የተገለጸው። ነገር ግን የተለያዩ ባለሀብቶችን ወደ ታላቁ የኢትዮጵያ ህዳሴ ግድብ በመውሰድ ጉብኝት እንዲያደርጉና የባለሀብቱ የታላቁ የኢትዮጵያ ህዳሴ ግድብን የመደገፍ ነገር መልሶ እንዲያንሰራራ መደረጉም እንግዲህ በዛሬው መግለጫ ተጠቅሷል። ያለኝ መረጃ ይህንን ይመስላል። አንተነህ።
አመሰግናለሁ።